ሰላም ጤና ስጥልን የተከበራችሁ ተመልካቾቻችን፣ እንደምናላችሁ። ዘውትር ሳምንት በዚህ ሰዓት ወደ እናንተ የሚደርሰው የብርቱዎቹ መሰናዷችን ተጀምሯል። በዛሬው የብርቱዎች መሰናዷችን ከወጣት መቅሱድ ሀይሩ ጋር ቆይታን አደርጋለሁ። ከህይወትና ከስራ ልምድና ተሞክሮ እንደምትማሩበት እምነታችን ነው። እስከ ፕሮግራማችን ፍጻሜ ድረስ አብሮነታችሁን ከኛ ጋር እንድታደርጉ ከወዲሁ ጋበዝናችሁ። አብራችሁን ቆዩ። መቅሱድ፣ ለፕሮግራማችን ፍቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ። አክብራችሁ የፕሮግራሙ አካል ስላደረጋችሁኝ በጣም አመሰግናለሁ።
ዛሬ እንግዲህ በስራ ቦታ ከቢሮክ ላይ ነው የተገኘ ነው። ያለፍክባቸው የህይወት መንገዶች ምን ይመስላሉ የሚለውን ተመልካቾቻችን የሚማሩበት ዘንድ የተለያዩ ሀሳቦችን እያነሳን ቆይታ እናደርጋለን። እስቲ መለስ ስላድርግና መቅሱድ ማን ነው፣ የልጅነት ጊዜውስ ምን ይመስላል የሚለውን አንሳለን።
መቅሱድ ኸይሩ እባላለሁ። በከተማና መሰረተ ልማት ሚኒስቴር የአቅም ግንባታና ኮሚኒኬሽን አስተባባሪ ሆኜ በመስራት ላይ ይገኛለሁ በአሁኑ ሰዓት። ልጅነቴ ያው እንደ ማንኛውም ኢትዮጵያዊ በገጠር ነው የተወለድኩት። ያው አብዛኛው የሀገራችን ክፍል ገጠር ስለሆነ እኔ ከገጠር ነው የተወለድኩት። ደቡብ፣ አሁን በአሁኑ ማዕከላዊ ኢትዮጵያ ክልል ወደ ጉራጌ ዞን አካባቢ ነው የተወለድኩት። የተወሰነ አመት፣ የ4 አመት አካባቢ ከሆነኝ በኋላ አዲስ አበባ መጥቻለሁ። አዲስ አበባ ላይ አጠቃላይ ኑሮዬን ከዛ በኋላ አዲስ አበባ ላይ ነው ያደረኩት። የመጀመሪያ ደረጃ፣ ሁለተኛ ደረጃ ትምህርቴን እንዲሁም የከፍተኛ ትምህርቴን የተከታተልኩት እዚሁ አዲስ አበባ ላይ ነው። የተለያዩ ስራዎችን በመስራት ራሴን በማገዝ ዛሬ ያለሁበት ደረጃ ላይ ደርሻለሁ። በአጭሩ ይሄን ይመስላል።
መቅሱድ፣ በአንድ ወቅት በደረሰብህ አደጋ ምክንያት በእግሮችህ ላይ አደጋ ደርሶ ነበረና በዛን ወቅት ትምህርት ላይ ነበርክ፣ ትምህርት አቋርጠክ ነበር። ያ ወቅት እንዴት ነበረ እስቲ?
አዎ እውነት ነው። እግሬ ላይ ጉዳት ደርሶብኛል። የጉዳቱ መንስኤ ምናልባት ለተመልካቾች ጠቃሚ ከሆነ እግሬ ላይ የሆነ ስራ እየሰራሁ ጫማ በመጥረግ ነበር። የመጀመሪያ ደረጃ ተማሪ እያለሁ ጫማ በመጥረግ ራሴን እያስተዳደርኩ ነበር ሊስትሮ ሆኜ። እዛ ስራ ላይ እያለሁ እግሬን የተወሰነ የዛገ ቦንዳ ነገር ነው የቆረጠኝ እና በወቅቱ ብዙም feel አላደረኩትም። ትንሽ ቁስል ነው፣ ጠረግ ጠረግ አድርጌ ሸፈን አድርጌ ቤተሰብ እንዳያይ ምንድን ነው እንዴት ነው እንዳልባል ሸፈን አድርጌ ትቼዋለሁ እና ትንሽ ከቆየ በኋላ 2-3 ቀን ሲሆን ኢንፌክሽን ፈጠረ እና በድንገት ራሴን እስከ መሳት ነው ያደረሰኝ። Spread ሰውነቴ ላይ ተሰራጭቶ ኢንፌክሽኑ ራሴን ስቼ ሆስፒታል ነው የተገኘሁት እና ያቺ ትንሽዬ ነገር በወቅቱ treat ያላደረኳት ነገር ነው ዘላቂ ለሆነ ቋሚ ለሆነ የአካል ጉዳት የዳረገኝ። በወቅቱ ቴታነስ ተወግቼ ቢሆን ኖሮ ዛሬ የተፈጠረው ነገር ታሪክ ሆኖ ይቀር ነበርና በዛ ምክንያት ወደ ጥቁር አንበሳ ሆስፒታል አንድ 3 ወር አካባቢ እንደዚሁ recovery ውስጥ ICU ውስጥ ራሴን ስቼ ቆይቼ ከዛ ሕክምና ተደርጎልኝ ነው። ከዛ በኋላ እንዳልሽው ትምህርት የሁለተኛ ክፍል ተማሪ ነበርኩኝ። So በወቅቱ እሱን ትቼ ሕክምናዬን ተከታትዬ ከጨረስኩ በኋላ ነው መልሼ እንደገና ከህመሜ አገግሜ አልጋ ላይ ራሴን ችዬ መነሳት አልችልም ነበረ። So እንግዲህ የፈጣሪ ፈቃድም ሆኖ እንደገና በዙሪያ ያሉ ቤተሰቦቼ፣ አክስቶቼ፣ አጎቶቼ፣ ዘመዶቼ እነሱ ባደረጉት ጥረት ወደ ጤናዬ ተመልሼ ነው እንደገና ወደ ትምህርት ቤት የገባሁት። ከዛ በኋላ ነው እንግዲህ ያቺ minor የምንላት ነገር ናት ዛሬ ዘላቂ ለሆነ ጉዳት የዳረገችኝ እና በዚህ አጋጣሚ የሚያዩን የሚከታተሉን ሰዎች ህይወታችን ላይ የምናያቸው ጥቃቅን በወቅቱ መታረም የሚገባቸው ከአካል ጉዳት ጋር የተያያዘ ብቻም ላይሆን ይችላል። በማንኛውም ህይወት አጋጣሚያችን ላይ ትንንሽ የምንላቸው ነገሮች በወቅቱ መፍትሄ ብንሰጣቸው፣ treat ብናደርጋቸው ዘላቂ የሆነ ችግር ይዘው አይመጡም እና ወዲያው እናርማቸው የሚል መልእክት ማስተላለፍ ፈልጋለሁ።
ከደረሰብህ አደጋ አገግመህ ወደ ትምህርት ቤት መመለስ ችለሃልና ትምህርት ቤት ላይ የነበረ ጊዜ እንዴት ነበረ? አቋርጠክ የተመለስክበት ወቅት?
አዎ፣ ትምህርት ቤት ያው ልጅ ልጅ ስለነበርኩኝ feel አደርገዋለሁ። በነገርሽ ላይ ድሮ ታስታውሽ እንደሆነ አሁንም ያለ ይመስለኛል ትምህርት በሬዲዮ የሚባል ፕሮግራም አለ እና እኔ የቤት ተኝቼ ለገዳዲ ሬዲዮ ጣቢያ ትምህርት በሬዲዮ ሲያስተምር እከታተላለሁ እና ትምህርት ቤት አለመሄዴም በጣም feel አደርገው ነበረ። እዛ ላይ የሚሰጡ ትምህርቶችን አማራጭ እንደ ዛሬ ኤፍኤሞች የተለያዩ social media የለበትም እና መደበኛ የሆኑት national የሬዲዮ ጣቢያዎች ቀን አካባቢ ስርጭት የላቸውም። ቀን ቀን የተወሰኑ prime time ኦች ላይ ነው ስርጭት ያላቸው። ቀን ቀን ላይ የለገዳዲ ሬዲዮ ጣቢያ ይከፈታል። እዛ ላይ ሙዚቃዎች አሉ። ከዛ ደግሞ ትምህርት በሬዲዮ አለ።
እሱን እየሰማሁ እየተከታተልኩ ግን አልጋ ላይ ተኝቼ ነው ያለሁት እና በጣም feel አደርጋለሁ። መቼ ነው ተነስቼ ትምህርት ቤት የምሄደው የሚል ነገር ውስጤን በጣም ይዘኝ ነበር እና አንድ አመት አካባቢ አቋርጫለሁ። አንድ አመት ካቋረጥኩ በኋላ ተመልሼ እንደዚሁ ወደ ትምህርት ቤት ሄጃለሁ። በአጋጣሚ ወደ አቋረጥኩበት ትምህርት ቤት አይደለም የሄድኩት፣ ሌላ ትምህርት ቤት ነው የቀየርኩት። So እዛ የአንደኛ ደረጃ ትምህርቴን ተከታትያለሁ። ትምህርት ቤትም ስከታተል የኔ ጉዳት አሁን የአካል የእግር ጉዳት ነው እና ትምህርት ቤቶቻችን አይተሽ እንደሆነ ምቹ አይደሉም ለእንቅስቃሴም፣ even ወደ ትምህርት ቤት ለመሄድ። እንደውም እዚህ ከተማ ውስጥ relatively ይሻላል። ወደ ገጠር በስራ አጋጣሚ እሄዳለሁ፣ ቤተሰብ ለመጠየቅ እሄዳለሁ። ወደዛ አካባቢ ብትሄጂ መንገዱም ምቹ አይደለም፣ ትምህርት ቤቱም ምቹ አይደለም፣ በጣም አስቸጋሪ ነው። እዚህ ከተማ ውስጥ ግን at least ወደ ትምህርት ቤት ለመሄድ አትቸገሪም። በክራንች ነበር የምሄደው። የአካል ድጋፍ ይዤ ሄጄ ክራንች ይዤ እሄዳለሁ። Then desk ላይ ነው የምቀመጠው። Desk ኡ ካለኝ ጉዳት እግሬ ለመቀመጥ ስለሚያስቸግር ለመቀመጥ በጣም ያስቸግረኛል። ግን ረጅም ዓመት እየተቸገርኩ almost ከሶስተኛ ክፍል እስከ 10ኛ ክፍል እስክደርስ ድረስ ተመሳሳይ አይነት desk ላይ ነው የምትቀመጪው እና ካምፓስ ስትገቢ ነው armchair ለብቻሽ freely ዘና ብለሽ የምትቀመጭበት የሚኖረው እና እሱ በራሱ challenge አለው። ግን ያንን challenge ለእኔ challenge አለው። ከኔ የባሰ የአካል ጉዳት ያላቸውን ሰዎች ደግሞ imagine እንዴት ዊልቸር ተጠቃሚ የሚሆኑ፣ ተደራራቢ አካል ጉዳት ያለባቸው ሰዎች ሊቸገሩ ይችላል እና special need ያላቸውን ሰዎች treat ለማድረግ ያሉን ተቋማት ምቹ አለመሆናቸው በዚህ አጋጣሚ ቢታሰብበት የሚል መልእክቴን ማስተላለፍ እፈልጋለሁ። ግን እሱንም challenge ተቋቁሜ average የሚባል ተማሪ ነበርኩኝ። Almost ደረጃ ከ1 እስከ 10፣ ከ1 እስከ 5 ባሉ ደረጃዎች ውስጥ የምገኝ ተማሪ ነኝ። እሱን አጠናቅቄ ሁለተኛ ደረጃም እንደዚሁ በተመሳሳይ እሱን ከጨረስኩኝ በኋላ አጋጣሚ ወደ preparatory ነበር በእኛ ጊዜ፣ ወደ preparatory ማለፍ አልቻልኩም፣ ውጤት አልመጣልኝም። ግን give up አላደረኩም። So ከ10ኛ ክፍል ወደ መምህራን ኮሌጅ ነው የገባሁት። ኮተቤ መምህራን ትምህርት ኮሌጅ። እዛ ገብቼ በጥሩ ውጤት፣ በጣም ከፍተኛ ሊባል የሚችል ውጤት አምጥቼ ነው በዲፕሎማ የተመረቅኩት። 3.75 አካባቢ እንደዚህ አምጥቼ ነው graduate ያደረግኩት እና ቁጭት ስለነበረብኝ እዚህ መደበኛ ትምህርት ስማር እየሰራሁ ነበር የምማረው። Challenge ነበረኝ። ከትምህርት ባሻገር የዕለት ጉርስሽን ለማሸነፍ የምታደርጊው ጥረት አለ። እሱም ራሱ በጣም ፈታኝ ስለነበር እዛ ግን boarding ነው። So ሙሉ ሰዓቴን focus ኤ ትምህርት ላይ ስለነበር በጥሩ ውጤት ለመጨረስ ሞክሬያለሁ። ዲፕሎማ graduate ካደረግኩ በኋላ መምህርነት ሰርቻለሁ። መምህር ነበርኩኝ። ቀጥታ አዲስ አበባ ከተማ አስተዳደር ቀይ ኮከብ የሚባል ትምህርት ቤት፣ አንደኛ ደረጃ ትምህርት ቤት ነው። እዛ በቋንቋ መምህርነት አንድ 2 ዓመት፣ nearly 2 ዓመት አካባቢ አስተምሬያለሁ። እዛው upgrade እያደረግኩኝ አዲስ አበባ ዩኒቨርሲቲ የመጀመሪያ ዲግሪን፣ ሁለተኛ ዲግሪንም እንደዚሁ በተመሳሳይ አዲስ አበባ ዩኒቨርሲቲ አጠናቅቄያለሁ። የትምህርት እቅድ እና አስተዳደር የሚባል ትምህርት በመጀመሪያ ዲግሪ፣ curriculum and instruction የሚባል ትምህርት ደግሞ ሁለተኛ ዲግሪ፣ እንደዚሁም በመሀልም እንደዚሁ political science and international relation ሌላ ተጨማሪ ዲግሪ፣ ያው ትምህርት ላይ focus ለማድረግ በምችለው አቅም ሞክሬያለሁ። Then ዛሬ እዚህ ያለሁበት ደረጃ ላይ ደርሻለሁ።
አንተ ምናልባት የመጣበት መንገድ አለና ሰዎች ደግሞ በህይወት ውስጥ የተለያዩ የህይወት ውጣ ውረዶችን ያሳልፋሉ። ለአንተ ፈታኝ የሆነብህ ወቅት ነበር?
አዎ፣ ያው life is full of challenge ነው። ህይወት ማለት ጉዳት ላለበት ሳይሆን ለጉዳት አልባውም አስቸጋሪ ነው። ዛሬ ኑሮ መኖር በራሱ ሰው ስትሆኚ ከ challenge ከፈተናዎች ጋር ነው የተፈጠርነው እና ይህን ፈተና አሸንፈን ተሻግረን እንድንሄድ ነው የመጣንበትን mission። አምላክ እኛን ሲፈጥር የፈጠረበት ዓላማ አለ። እሱን በመገዛት ሂደት ውስጥ የሚገጥሙሽ challenge ኦች አሉ እና እነዛን challenge ኦች እየተቋቋምሽ መሄድ ነው። እኔ personally አሁን ከሌላው በተለየ ወጣ ያለ challenge ገጥሞኛል ብዬ አላስብም። Complain አላረግም። በራሴ የገጠመኝ ነገር normal ነው። ማንም ሰው ብዙ ጊዜ እላለሁ፣ አሁን disability አካል ጉዳተኝነት ለእኔ እውነታ ነው፣ reality ነው። ለሌሎች ደግሞ opportunity ነው። ጉዳት ለሌለባቸው ሰዎች ዛሬ ከዚህ ስንወጣ ምን እንደሚገጥመን እኔን ጨምሮ ሌላውም ፈጣሪ ይጠብቀና ምን እንደሚገጥመን አናቅም። እንቅስቃሴ ውስጥ ነው ያለነው። ህይወታችን በጠቅላላ በእንቅስቃሴ የታጀበ ነው። ስትንቀሳቀሽም ሳትንቀሳቀሽም የሆነ ቦታ ራሱ stuck አድርገሽ ብትቀመጪ ጉዳት ከየት እንደሚመጣ አታውቂም። Natural disaster አለ፣ የተፈጥሮ አደጋዎች አሉ፣ ሰው ሰራሽ አደጋዎች አሉ እና መቼ ጉዳት እንደሚመጣ አናውቅም። So እነዛ ጉዳቶች የሆነ challenge ሊፈጥሩ ይችላሉ። በተለየ መንገድ እኔ ጋ መጥቷል ብዬ አላማርርም፣ complain አላደርግም። እንደ ጸጋ ነው የምቆጥረው። እውነት ለመናገር በቃ ፈጣሪ እኔ ላይ ሊያስቀምጠው የፈለገው የሆነ መልካም ነገር አለ፣ በዚህ challenge reward ሊያደርገኝ የሚፈልገው ነገር አለ ብዬ ነው የማስበው እና በዛ ነው የማየው እና በተለየ መልኩ አስቸግሮኛል ብዬ አላይም። ግን በተለይ መጀመሪያ ደረጃ፣ ሁለተኛ ደረጃ ትምህርቴን ስማር እንዳልኩሽ personal የሆኑ ስራዎችን እየሰራሁ ነው። ጫማ መጥረግ፣ መኪና ማጠብ፣ እንደዚህ አይነት ስራዎችን፣ እቃዎችን መሸከም፣ እንደዚህ እንደዚህ አይነት ስራዎችን እሰራ ነበር እና ያንን በምታደርጊበት ሰዓት ከጉዳትሽ ጋር plus የሆነ ጫና ይፈጥራል። እዛ አካባቢ ልጅነቱም ስላለ ብዙ feel አላደረገውም። ግን አሁን መለስ ብዬ ሳስበው እንዴት ነው ይህንን የተወጣሁት የሚል ነገር ውስጤ ይሰማኛል እና give up አላደርግም ነበር ማለት ነው። ለካ ህይወትን ማሸነፍ እንዳለብኝ አምን ነበር የሚል ነገር ውስጤ ላይ ሲመላለስ ይኖራል እና ሰው ውስጡን ማዳመጥ አለበት። ዛሬ ላይ መጀመሪያ ራሳችንን ማሸነፍ አለብን። በተመሳሳይ ጉዳት ያላቸው፣ ከኔም የተለየ የከፋ የባሰ ጉዳትም ያላቸው ሰዎች፣ የሌላቸውም ቢሆኑ፣ ዛሬ depression ሰው ጭንቀት ውስጥ የተለያየ ሀሳብ ውስጥ ነው የሚገባውና መጀመሪያ ውስጥን ራስን ማዳመጥና ራስን ማሸነፍ ያስፈልጋል። በዙሪያችን ያሉ መልካም አጋጣሚዎች፣ በዙሪያችን ያሉ እኛን ሊያግዙ የሚችሉ ነገሮችን የማየት እድል ይከፈትልናል። ራሳችንን ከዘጋኑ ግን ውጭውን ማየት አንችልም። ስለዚህ ውስጥ ያለውን ብርሃን መጀመሪያ እንግለጠው የሚል መልእክት ማስተላለፍ ፈልጋለሁ በዚህ አጋጣሚ።
የተለያዩ አነቃቂ ንግግሮችን በመናገርም ትታወቃለህና ያንን እንዴት ልታዳብረው ቻልክ?
አዎ፣ አነቃቂ ንግግሮች actually ያው ንባብ ነው የመጀመሪያው ነገር። እንዳልኩሽ እኔ ትምህርት ላይ የተወሰነ ያለኝ አማራጭ እሱ ነው ብዬ ስላሰብኩ ይመስለኛል። የመጀመሪያው ነገር physical የሆኑ ይሄ skillful የሆኑ ነገሮችን ለመስራት ያለኝ challenge ይገድበኛል። So አእምሮዬን መጠቀም መቻል አለብኝ ወደሚለው ነው የሄድኩት። ያለኝ ነገር እሱ ስለሆነ ወደ ውስጥ ማየት በሚለው፣ so እሱን ለመጠቀም በማደርገው ጥረት የተለያዩ ንባቦችን አደርጋለሁ። ከዛ በአጋጣሚ ነው፣ actually ለራሴ ነው ይህን ነገር የምጠቀምበት እንጂ ወደ ውጭ ወጥቼ ሰዎች ጋር ህዝብ ፊት ቀርቤ ምናምን ብዙ እንትን የምለው ነገር የለም። ድሮ ተማሪ እያለሁ የስነ ጽሁፍ ፍቅሩ mini media አካባቢ እንደዚህ ክበባት co-curricular activity ላይ actively እሳተፋለሁ በምችለው መጠን። እሱ ነገር ረድቶኛል። ቀላል ነገር አይደለም። በተለይ ይሄ እንደዚህ ወጥቶ ሰው ፊት ወጥቶ speech ለማድረግ፣ አቅምን ለማሳየት፣ ለመግለጥ ታች የምናደርጋቸው ነገሮች ወሳኝ ናቸው። እሱ በጣም ረድቶኛል። ከዛ እዚሁ ስራ ላይ ባለሁበት አጋጣሚ የሆነ ወቅት ነበር፣ pre COVID season አካባቢ፣ ከኮቪድ በፊት ያለው ወቅት ላይ ይሄ motivational speech፣ አንቂ ንግግሮች በየቦታው እዛም እዚህም በደንብ ይደመጣሉ። የሚናገረውም ብዙ ነው፣ የሚያዳምጠውም ብዙ ነው እና በእኔ ውስጥ የሚማር ሰው ካለ፣ በእኔ ውስጥ የሚፈወስ ሰው ካለ፣ ካለበት ጭንቀት ካለበት መደበቅ የሚወጣ ሰው ካለ ይሄ ትልቅ satisfaction ነው ለእኔም ለሰውየውም ጥሩ opportunity ነው። So እንደዛ እያደረግኩኝ ነው ወደ ሌሎች ለመድረስ ለማነቃቃት እየሞከርኩ ያለሁት።
አንድ ውድድር ተወዳድረክ ነበረና Focus on Ability ውድድር ላይ ተወዳድረሃል። የተለያዩ ሰዎች ናቸው እዛ ላይ በአጫጭር ፊልሞቻቸውን እያቀረቡ የሚወዳደሩት እና ውድድሩ ምን ይመስል ነበረ? እስቲ አንተ በተወዳደርክበት ሰዓት የመወዳደርስ ምን ያነሳሳክ ነገር አለ?
ጥሩ፣ ለመወዳደር ምን አነሳሳ ከሚለው ያነሳሳኝ የሚገርምሽ ቅድም እንዳልኩሽ ራስሽን ስትገልጪ እድሎቹ እየተከፈቱ ይመጣሉ እና አንቂ አንደበቶች ውድድር ላይ ተሳተፍኩኝ። እዛ ውድድር ላይ ስሳተፍ እንደኔው ጉዳት ያለባት አንድ ፍሬ ህይወት የምትባል ጋዜጠኛ ነበረች። I don't know፣ እናንተ ባልደረባ ትመስለኛለች። አዎ፣ እሷ ጋር አብረን ተወዳድረናል አንቂ አንደበቶች ላይ። በአጋጣሚ 2023 እሷ እንደውም በ social media campaign አሸናፊ ሆናለች እና እሷ experience ሷን ነገረችኝ። Vote የማድረግ እንቅስቃሴውም እንደሚመስል አወራችኝ። አንቂ አንደበቶች ላይ ደግሞ በጋራ ተወዳድረናል ውድድሩ ላይ እና በእሷ ተነሳስቼ ነው ባጭሩ ማለት ነው። እሱን ከወሰድኩኝ በኋላ የማልችላቸው አሁን ከፊልም፣ እኔ የፊልም ባለሙያ አይደለሁም እንዳልኩሽ፣ የስልጠና ባለሙያ ነኝ፣ የትምህርት ባለሙያ ነኝ። ትምህርቴ ሌላ ነው እና እዛ ላይ area ው ላይ የለሁም። ግን ውስጤ መወዳደር ስለሚፈልግ አሁን ሰሞኑን የተወዳደርኩበት ውድድር ላይ ራሴ shoot ያደረግኳቸው ምስሎች ናቸው። Documentary ነው የሰራሁት። እንዴት ቪዲዮ መቅረጽ እንዳለብኝ ዩቲዩብ ላይ ራሴን አሰልጥኜ፣ እንዴት ቪዲዮ edit ማድረግ እንዳለብኝ ዩቲዩብ ላይ ራሴን ቁጭ አድርጌ how to edit CapCut ላይ tutorial ወስጄ ራሴ edit አድርጌ ነው short movie። የ5 ደቂቃ፣ ባለሙያ ስለሆናችሁ የ5 ደቂቃ movie መስራት በጣም ከባድ ነው። ረጅም ነገር ከባድ መሆኑን ያወቅኩት እኔ ስገባበት ነው። አላቅም፣ ቀላል መስሎኝ ነበረ። ማለት ረጅም scene ኦች ይሻላሉ። ከ30 ደቂቃ በላይ የሆነ ነገር ስትሰሪ አትቸገሪም edit ለማድረግ። 5 ደቂቃ የውድድሩ አንዱ መለኪያ 5 ደቂቃ ነው። ስለዚህ ያንን ለማምጣት እንዴት ስቃይ እንደበላው እና እንደዛ አድርጌ የራሴን experience ነው edit አድርጌ ወደ ስራው የገባሁትና ይህን opportunity ማግኘት፣ እጩ መሆን ቀላል ነገር አይደለም። ኢትዮጵያን ወክሎ national film festival ላይ እጩ መሆን ቀላል ነገር አይደለም። ኢትዮጵያዊ እከሌ የሚባል ተወዳዳሪ አለ መባል በራሱ ኢትዮጵያ ማናት የሚለውን ነገር ለማሳየት እድል ይፈጥራል። ከአዲስ አበባ ነው የመጣው ሲባል ምንድን ነው የሚል ሰዎች ጋር ይሄ ለ public diplomacy የሚረዳው ነገር አለ። ሁሉም በያለበት ሲንቀሳቀስና ጥሩ እድል ነው። ውጤቱ ከመጣ ደግሞ በደስታ እንቀበለዋለን፣ እንጸልያለን።
መልካም እድል እንዲሆንልህ እኛም እንመኛለን። በቀጣይስ ያሉ እቅዶች ምን ይመስላሉ?
ያለሁበት ስራ ላይ አሁን excel ባረግ ጥሩ ነው፣ እየተንቀሳቀስኩኝ ነው። እሱ ላይ በምችለው አቅም ለሀገሬ contribute እያደረግኩኝ ነው። ከዚህ ከአካል ጉዳት ጋር በተያያዘ ግን ሰፊ gap እንዳለ feel አደርጋለሁ። አሁን እየሞከርሽ እያየሽው ስትመጪ gap ኡ በደንብ ግልጥ ብሎ ይታያልና አቅሜ ከፈቀደ inclusive politics እንዲኖር፣ በተለይ አካል ጉዳተኞችን ያካተተ የፖለቲካ ምህዳር እንዲኖር ብሰራ ውስጤ ነው።
መልካም በጎ ሀሳብ ስለሆነ እንዲሳካልን ምኞታችን ነው። መቅሱድ፣ የቤተሰብ ሁኔታ ምን ይመስላል? የስንት ልጆች አባት ነህ?
የቤተሰብ ሁኔታ የአንድ ልጅ ባለትዳርና የአንድ ልጅ አባት ነኝ።
መልካም ይባርክልህ። በተለያዩ የህይወት መንገዶች ውስጥ ላሉ፣ ምናልባትም የተለያዩ ስራዎችን መስራት ለሚፈልጉ ወጣቶች፣ እየተመለከቱክም ላሉ ተመልካቾቻችን ማስተላለፍ የምትፈልገው መልእክት ካለ እድሉን ልስጥ።
አመሰግናለሁ። ያው እምልሽ ቅድም መነሻ ላይ እንዳልኩት life full of challenge ነው። ብዙ ውጣ ውረዶች አሉ። ለአካል ጉዳተኛ ሳይሆን ጉዳት ለሌለውም quotation ውስጥ አስቀምጠን ማለት ነው። ጉዳት የሚታይ ጉዳት አለ፣ የማይታይ ጉዳት አለ። አሁን እያወራን ያለነው ስለሚታይ ነው፣ የእኛን ጉዳት እያወራን ያለነው። በየቤቱ ግን የማይታይ ጉዳት ያለው ሰው these days በተለይ ከ depression የምንለው ነገር ጋር፣ ተስፋ መቁረጥ፣ በተለይ ወጣቱ ጋር የሆነ የሆነ ነገር ላይ መደበቅ፣ የማይጠቅም ነገር ጋር በጣም በሰፊው አለ። አንዳንድ ጥናቶችን ብታይ እና ከባድ ነው፣ challenge ኦች አሉ። ይህን የምናሸንፈው የመጀመሪያው ነገር ወደ ውስጣችን ስንመለከት ነው ብዬ ነው እኔ የማስበው። ራሳችንን እንየው። ያለን ነገር ይበልጣል ከሌለን ነገር። ምንድን ነው ያለን የሚለውን እንየው። ተስፋ መቁረጥ የለብንም። ውስጣችን አንድ ወይ ሁለት ወይ ሶስት ስንመረምረው የምናገኘው የሆነ ለሌሎች መስጠት የምንችለው፣ ራሳችንም ሊጠቅም የሚችል potential አለና እሱን መጀመሪያ እናውጣው። እሱን የተረዳን ሰዓት how የሚለው ነገር ይመጣል። እንዴት ነው ያንን ወደሚጠቅም ነገር፣ ለራሴም ለሰዎችም ወደሚጠቅም ነገር የምንቀይረው የሚለው ነገር በሂደት የሚመጣ ነገር ነው። ሲያወሩት ቀላል ሊመስል ይችላል፣ እውነት ነው። ሲኖሩት ከባድ ነው። I know፣ በጣም አስቸጋሪ ነገር ነው። በተለይ ሱስ ውስጥ ያሉ አሁን ከባድ ነው። ከሱስ መውጣት በጣም አስቸጋሪ ነው፣ ባለሙያዎች እንደሚናገሩት። ግን መሞከር ማየት አለብን። ሁሉ ነገር ሊሳካ የሚችለው ከሙከራ ነው። ሳናየው ከሩቁ ፈርተን የምንሸሸው ነገር መኖር የለበትም። ከውድቀት በኋላ እየሞከርን፣ እየወደቅን፣ እየተነሳን at the end of the day ሙከራው በራሱ የሚያስተምረን የሚገልጥልን አዳዲስ ነገር ስለሚኖር ልንለወጥ፣ ራሳችን ላይ ለውጥ ልናመጣ እንችላለን የሚል መልእክት ነው ማስተላልፈው። ተስፋ አንቁረጥ፣ ባጭሩ ውስጣችን እንመልከት ለማለት ነው የምፈልገው።
በጣም አመሰግናለሁ ስለነበረን ጊዜ፣ ስላጋራን የተለያዩ ሀሳቦችም እጅግ አድርጌ አመሰግናለሁ በፕሮግራማችን ስም።
በጣም አመሰግናለሁ። እዚህ ድረስ መጥታችሁ የሚጠቅም ሀሳብ አለ ብላችሁ ጊዜ የአየር ሰዓት ሰጥታችሁ ስላናገራችሁ በጣም አመሰግናለሁ። ተባረኩ።
የተከበራችሁ ተመልካቾቻችን፣ ከ OBN Horn of Africa ወደ እናንተ ሲደርስ የቆየው የብርቱዎቹ መሰናዷችን ይሄንን ይመስል ነበር። በዛሬው የብርቱዎች መሰናዷችን ከወጣት መቅሱድ ጋር ባደረግነው ቆይታ ከህይወትና ከስራ የልምድና ተሞክሮ እንደተማራችሁበት እምነታችን ነው። ሰዎች በተለያዩ የህይወት ፈተናዎች ውስጥ ያልፋሉ። ነገር ግን በጽናትና ባልሸነፍ ባይነት የገጠሟቸውን ችግሮች ሰብሮ በማለፍ ለድል መብቃት ይቻላልና ፈጽሞ ተስፋ መቁረጥ አያስፈልግም እንላለን። የዛሬ የብርቱዎች መሰናዷችን ይህንን ይመስል ነበር። ቀሪ የ OBN Horn of Africa መሰናዶች ይቀጥላሉ። መልካም ጊዜ ይሆንላችሁ።